መጣሁት ከሆሳዕና ነው። ምህረት አበራ ይባላለው እና ማሊቅ እዛ church አለ። ማሊቅ ዓለም አቀፍ church ማሊቅ ነው የሚገባው። እግዚአብሔር ያደረገው ነገር እዚህ ጋር ቁጭ ብዬ የናንተ ከእናንተ ቤት ድህነት ይወጣል አለ እሱ ነቢይ ጃፒና።
አንቺና ዘርሽን ድሃ እንድትሆኑ የረገመ አፈር ከእናንተ ቤት ላይ ተወስዶ፣ ከእናንተ ቦታ ላይ ተወስዶ የረገመ ረጋሚ ባዶ የሚያስቀር ድሃ የሚያደርግ ዘርሽ ዛሬ ይሄን አጋንንት ነቅዬ አወጣሁት። አንቺ ትፈቻለሽ፣ ቤተሰብሽ ይፈታል። ቀና ማለት ትጀምራለሽ። እርግማን፣ የተረገመ እርግማን፣ ያ እርግማን ዛሬ ቅድም እያገለገልኩ ነጭ ደመና ዛሬ ነፃ የሚያወጣሽ ሴት ያሏቸው።
እንደዚህ ስል እኔ አሜን ብዬ ተቀብዬ ሁለቱም ቸው በቃ ቸው አለች ብሎ ቸው አልኩ፣ እኔም ቸው አልኩ፣ እሱም ቸው አለ እና አምኜ ነው የተቀበልኩት። ስደውል ስልኩ አይሰራም፣ የቤተሰቦቹ ስልክ አይሰራም። ከዛ በኋላ ጎረቤት ለጎረቤት ደውዬ እንዴት ነው የእናንተ ቤት እኮ ወርቅ በወርቅ ነው ቤቱ አለ።
ጌታ ይባረክ።
ከዛ ምንድን ነው ስለው ምን መጣ ስለው አይ ወርቅ በወርቅ በቃ አላመንኩም። በቃ ሄደሽ ይቀየራል እኮ ሰው እኮ ምንድን ነው እንደዚህ ታውሪው ዝም ብዬ እንደዚህ ስላልኩም በቃ ተናድጄ ሂጂና ውሰጂና ለእናቴ ስጪ አልኩት። ዘመድም አንድ ጊዜ ማይደውል ሁሉ እግዚአብሔር ሲነካ እየደወለ ከጎንሽ ላይ አለው ይላል ብላ ራሷ ነገረች። እዚህ ጃፒ ጸልቶ እንደዚህ እንደዚህ ብሎ ነበረ። ከዛ እግዚአብሔር አደረገሽ ወይ? አዎ አደረገኝ ብሎ ነበረ። እንደ አትነግርም እንደ ስትለው አይ ስልክ አይሰራም ያንቺ ብዬ ነበረና ሁለተኛ እግዚአብሔር ያደረገው ነገር ታመመችና ተኝታ ነበር። አትነሳም፣ አትበላም፣ አትጠጣም። እና ምንድን ነው ስለው ታይፎይድ እና ታይፌስ ነው ይላሉ ማለት ነው ሐኪም ቤት ስትሄድ። እና ምንድን ነው ብርድ ነው፣ ሳምንት ስትቆየው ብርድ ነው ይላሉ። ተመልሰው ደግሞ ታይፎይድ እና ታይፌስ ነው ይላሉ። እና አይ እነሱማ ውሸት ነው፣ ታይፌስ እና ታይፎይድ አይሆንም፣ ቆይ እስኪ ጸልይ እያልኩኝ ነበርኩኝ። እዚህ church ድህነት አጋንንት ነው እያወራ እያወራ ነበር። አዎ ድህነት አጋንንት ነው እያለ አዎ እያልክ ነበረና እኔም ያው ጸሎትን እያረኩኝ ነበረ።
ድህነት
እዚህ ጋር ቁጭ ብዬ እናቴ ታማ የሆነ ጥቁር መንፈስ ያሳያል። እዛ ቤቱ እዚህ ነው፣ እዚህ ጥቁር መንፈስ ያሳያል ማለት ነው። አልደወልኩም። ስደውል ስልክ አይሰራም። ከዛ በኋላ ስደውል ስልክ አይሰራም። ስለዚህ ስጸልም ህልም ላይም ይሄ ጥቁር ላይ ዝም ብዬ አያለሁ እና ሲጋጽጾ እሺ አይልም። እና ከዛ እዚህ መጥቼ ፈርቼ እዚህ መጥቼ አስጸልያለሁ ብዬ ቆሜ ነበር፣ ማለቴ ቆሜ ነበረ። ቆሙ ስትል ቆሜ ነበረ እና እዚህ ጋር 3 ቀን ቀርቷል እናቴ ልትሞት ብላ ነበረና 5 6 ሰዓት ላይ ተኝቼ ነበር። 10 ሰዓት እስክ ድረስ ተኝቼ ነበር። ከዛ በኋላ ማታ እየበላው እየጠጣው፣ ሰኞ ስደውል እየበላው እየጠጣው በደህና አደርኩኝ እግዚአብሔር ይመስገን ብላ ነገረችኝ።
ነገረችሽ?
አዎ፣ 3 ቀን ነው ለመሞት 3 ቀን ቀርቶ ነበረ። እዚህ ጋር የሌላችሁ ሰዎች ትኖራላችሁ እና 3 ቀን ብቻ ቀርቶ ነበረ። እግዚአብሔር ፈወሳት። ከዛ በኋላ 8 ሰዓት ላይ ተኝታ ነበረ። 8 ሰዓት ላይ ተኝታ ነበር። 10 ሰዓት እዚህ እየደወለች ነበረና አላነሳውም። እዚህ እያስጸለው ነበርኩኝ። ከዛ በኋላ 12 ሰዓት ላይ ተነሳው አለች። እኔም አልነገርኩም። እግዚአብሔር ይመስገን። እናንተ ቤት ዘሩን የቆጣጠረው ነገርና ሰፈር ሁሉ የያዘው ነገር ከአንቺ ሹሉክ በአንቺ ሆኖ ሹሉክ ይላል።
አንቺና ዘርሽን ድሃ እንድትሆኑ የረገመ አፈር ከእናንተ ቤት ላይ ተወስዶ፣ ከእናንተ ቦታ ላይ ተወስዶ የረገመ ረጋሚ ባዶ የሚያስቀር ድሃ የሚያደርግ ዘርሽ ዛሬ ይሄን አጋንንት ነቅዬ አወጣሁት።
ከዛ በኋላ እናንተ ትኖራላችሁ፣ የደረ ያሰባችሁ ሁሉ ትይዛችሁ አለና እሱ ቅዳሜ አለ ያሰራው ሰውዬ አጋንንት እየነገረ ነበረና ያሰራው ሰውዬ ዘመድ ነው። አዎ፣ ድግምት ነው። ዘመድ ትንሽ ዘመድ አለና አዎ።
ስሙ ተጠርቶ ነበረ። ስሙ ታውቂው ነበር አንቺ?
አውቃለሁ። አዎ። ቤተሰቦች የሚጠሩት ሌላ ስሙ ነው። እንጃ እኔ ውስጥ ለውስጥ ነው የሚጠቀመው መሰለኝ ይህንን ስም። እና አንተ ቅዳሜ እሁድ አልከም፣ እሱ ደግሞ ሰኞ ሄደ።
የት ሄደ?
ሞተ ሞተ።
ውጭ ሀገር ሄደ ነው የሚመስለው አነጋገር።
እና ይሄ ሰውዬ እኔ ያደግኩት ሌላ ቦታ ነበረና ስመጣ ሁሌ በሰላም በኃይል ይወዳል፣ በኃይል ይወዳል። እና ቤቶቹ ሰፈር እውነቱም ነው። ይሄ ሰፈር ምንም አይለውጥም፣ ምንም አይባረክም።
አይባረክም።
ምንም church ራሱ አንዳንዴ ጠይቃለሁ፣ ጌታ ሆይ ይህንን church ለምንድን ነው ይህንን church አይቼ ራሱ ጌታ ሆይ ለምንድን ነው ማትለውጠው ይህንን church እያልኩኝ ነበረና አንተ ስትሄድ ደግሞ አንተ ስትሄድም ጌታ ሆይ እሱ ሲሄድም ያንን church ለውጣ እንደዚህ አደረገው እያልኩኝ ነበረ።
እንደዚህ አድርገው።
እግዚአብሔር እንደዚህ አድርጎኛል። በጣም ነው የማመሰግነው። በጣም ነው የሚወድ።